ጤና ይስጥልኝ ተመልካቾች፣ በቢዝነስና በፋይናንስ ጉዳዮች ላይ ትኩረት የሚያደርገው የፋና ሚዲያ ኮርፖሬሽን የሪፎርም ኮርነር እዚህ ጋር ይጀምራል። የፋና ሚዲያ ኮርፖሬሽን የሪፎርም ኮርነር በሳምንቱ ዋና ዋና የቢዝነስና ኢኮኖሚ ጉዳዮች ላይ ትኩረቱን የሚያደርግ ፕሮግራም ነው። ተመልካቾች፣ እንደምታውቁት በሳምንቱ መጨረሻ ላይ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በአዲስ አበባ ቆይታ ነበራቸው። የቆይታቸው ኢኮኖሚያዊ ገጽ ምን ይመስላል የሚለውን ጉዳይ በዋናነት እንመለከታለን። ከዛ በተጨማሪም ባለፈው ሳምንት መጨረሻ ላይ ብሔራዊ የሕዝብ ተወካዮች ምክር ቤት አዲሱን የብሔራዊ ባንክ አዋጅ አጽድቋል። የአዋጁ ዋና ዋና ይዘቶች ምንድን ናቸው የሚሉትን ጉዳዮች እናያለን። ከዛ በተጨማሪ በንግድ ባንኮች ላይ ተጥሎ የነበረው የብድር ገደብ ሊነሳ ነው የሚሉ ጭምጭምታዎች አሉ። እሱስ ምንድን ነው አንድምታው የሚሉትን ነገሮች እናያለን። እነዚህንና ሌሎች በሳምንቱ የተሰሙ ዋና ዋና የቢዝነስ እንደዚሁም የኢኮኖሚ ጉዳዮችን ይዘን እስጢፋኖስ አበራና አንዋር አብራር ከመሸጋገሪያ በኋላ በፋና ሚዲያ ኮርፖሬሽን የሪፎርም ኮርነር ላይ እንመለሳለን። ተመልሰናል ተመልካቾች፣ በፋና ሚዲያ ኮርፖሬሽን የሪፎርም ኮርነር ላይ እንገኛለን። በቢዝነስ በፋይናንስ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም ነው። ቀደም ሲል ያስተዋወቅኳቸውን ርዕሶች ይዘን እኔና አንዋር አብረን እንቆያለን። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። አንዋር፣ እንዴት ነው?
ሰላም እስጢፋኖስ፣ እንዴት ነህ?
ሁሉ ሰላም? በሪፎርም ኮርነር ፕሮግራማችን ተመልሰናል።
ልክ ነው።
በሳምንቱ በርካታ የቢዝነስ እና የኢኮኖሚ ጉዳዮች ነበሩ። ከዛ ውስጥ መካከል አንደኛው በሳምንቱ መጨረሻ ላይ ቅዳሜ ዕለት ነው።
ልክ ነው፣ ቅዳሜ።
ቅዳሜ ዕለት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ወደ አዲስ አበባ መጥተው ነበርና ብዙ ነገሮች ነው የተነሱት፣ ብዙ ነገሮች ነው የሆኑት። እስቲ የኢኮኖሚ ገጹን እንየው።
በጣም በርካታ ጉዳዮች ነው የተከሰቱት። እንዳልከው ይሄ ጉብኝት ብዙ መልክ እንዳለው ይነገራል። በሌላኛው የውይይታችን ምዕራፍ የምናነሳቸው በርካታ ነገሮች ይኖራሉ ብለን እናስባለን። ሪፎርም ኮርነር ላይ በተለየ ሁኔታ ኢኮኖሚና ከኢኮኖሚ ጋር የተገናኘውን ጉዳይ ለማንሳት ያህል ነው የምንንደረደረው። የፈረንሳዩ ፕሬዝዳንት ጉብኝታቸው ሁለት ጉዳይ ላይ በጣም እንደሚያተኩር ለማየት ችለናል። በዋነኛውና ትልቁ ጉዳይ የሁላችንም ጥያቄ፣ ብዙ ክርክር ስናደርግበት የነበረው፣ ለኢኮኖሚ ማደግም መውደቅም ትልቅ ምክንያት ተደርጎ የሚወሳው የወደብ ጉዳይ፣ የአንድ ሀገር ጠቅላላ GDP ላይ 25% ተጽዕኖ ያሳድራል ተብሎ የሚታሰበው ወደብ እሱን የምናገኝበት ትልቁ የዲፕሎማሲ ስራ ስኬት እንደሆነ ማየት ይቻላል ተብሎ ይታሰባል። ሁለተኛውና በጣም መሰረታዊ ብለን የምናነሳው የኢትዮጵያ የ economic reform በምን መጠን እንደሄደ፣ ምን ላይ አተኩሮ እንደነበረ እሳቸው ሊያነሱ ሞክረዋል። የዕዳ ሽግሽግ አንስተዋል። እዚህ point ላይ economic reform ኡን እሳቸው ሲጠሩት ታላቁ economic reform ብለው ነው ያነሱት። በእርግጥም በኢትዮጵያ ታሪክ ሆኖ አያውቅም እንደዚህ አይነት ትልቅ comprehensive የሆነ የተሟላ macro economic reform ማምጣት የቻልን አገሮች አይደለንም። ባለፉት 6 ዓመታት ግን ይህንን ታላቅ የተባለውን የ economic reform ለማምጣት በአዋጅ፣ በስርዓትና በአሰራር ብዙ አይነት ስራ ለመስራት ሲሞከር እንደነበረ እናስታውሳለን። እነዚህ ሁሉ ተሰብስበው ነው macro economic reform ኡ ምን መልክ አለው፣ እንዴት ሊሄድ ይችላል የሚለውን የሚጠቀሰው። ፕሬዚዳንት ማክሮን ሲያነሱ I think economic reform ኡ ላይ 100 ሚሊዮን ዩሮ FDI በቴክኒክ እርዳታ ጨምሮ የሀገራቸው ትልቅ role እንደነበራቸው ያነሳሉ። ኤሌክትሪክ ኔትወርክ ደግሞ የፈረንሳዩ company ዎች እንዲገቡ የሚያግዝ እንደነበረ ጠቃቅሰዋል። ከአውሮፓ ባንክ ጋር ደግሞ በተገናኘ 80 ሚሊዮን ዩሮ ስራ እንደሰሩም ጠቅሰዋል። መጨረሻ ላይ ከ G20 ሀገራት ጋር በተገናኘ የዕዳ ሽግሽግ ስራ መስራት እንዳለባቸው አንስተው ባጭሩ በዚህ ሳምንት ወይ ደግሞ በጣም በጥቂት ሳምንታት የ3 ቢሊዮን ዩሮ ዕዳ ሽግሽግ ሊሰሩ እንደሚያስቡ፣ ሊፈረም እንደሚችል አንስተዋል። ይህን ሁሉ ግን ከ IMF ጋር ንግግር እንደሚደረግም ጠቃቅሰዋል። እነዚህ ጉዳዮች I think የእሳቸው ጉብኝት አንኳርና ወሳኙ ጉዳይ ነው ብዬ አስባለሁ። ወደኋላ መለሳለሁ። የምር ይሄ ሁሉ የዕዳ ሽግሽግ ምን ማለት ነው? በኢትዮጵያ macro economics ውስጥ ያለው role እንዴት ያለ ነገር ነው? የተወሰነ ነገር ማንሳት ይቻላል።
በጣም ትክክል ነህ። ይሄ ሳምንት የኢትዮጵያ የዲፕሎማሲ ከፍታ የታየበት ሳምንት ነው ብሎ ማለት ይቻላል። ምክንያቱም ማክሮን ዓለም ላይ ተጽዕኖ ፈጣሪ ከሆኑ ሀገራት መካከል አንደኛዋ ፈረንሳይ ነች። በተለይ በኢኮኖሚው በብዙ ነገሮች ተጽዕኖ ፈጣሪ ነች። የዛ ሀገር መሪ ናቸው ወደ ኢትዮጵያ የመጡት። ስለዚህ ፈረንሳይ ብቻ ሳትሆን የመጣው አውሮፓም ነው ብሎ መውሰድ ይቻላል። ያነሳሷቸው ነገሮች ነበሩ። እንግዲህ ወደ ስልጣን ከመጡ ከ2017 ጀምሮ ማክሮን በበዓል ሰሞን በ Christmas በውጭ ሀገር ግዳጅ ላይ የሚገኙ ወታደሮቻቸውን ይጎበኛሉና ባለፈው ሳምንትም በጅቡቲ ወታደሮቻቸውን ጎብኝተዋል። ከዛም በፊት እዚህ ህንድ ውቅያኖስ የምትገኝ ማዮት የምትባል ራሷ የፈረንሳይ ግዛት አለች። እዛም ጉብኝት አድርገው ነው ወደዚህ የመጡት፣ ወደ አዲስ አበባ የመጡት። በአዲስ አበባ ቆይታቸውም አንድ ደማቅ አቀባበል ተደርጎላቸዋል። እንዳልከው ካልካቸው የኢኮኖሚ ጉዳዮች በተጨማሪ የዚህ የኢዮቤልዩ ቤተ መንግስት soft opening አይነት ነገር ላይም ተገኝተው ቤተ መንግስቱን ጎብኝተው አይተው ነው የሄዱት። ይሄ እንግዲህ በእሳቸው መንግስት ድጋፍ በ25 ሚሊዮን ዶላር ከ FDA በተገኘ ድጋፍ የተሰራ ነው። እንግዲህ የዚህ የታላቁ ቤተ ማነው የኢዮቤልዩ ቤተ መንግስት በጠቅላይ ሚኒስትር ሀሳብ አብይ ሀሳብ ምንጭነት ታድሶ ክፍት ለህዝብ ክፍት እየሆነ ነው። ይሄ ራሱ የራሱ የኢኮኖሚ ገጽ እንዳለው ይገባኛል። የመንግስትም entrepreneur መንግስት ነኝ፣ ብዙ ነገሮችን የኢትዮጵያን የተሸፈኑን ሀብቶች መግለጽ አለብን፣ እሱን ስንገልጽ ደግሞ ኢኮኖሚያዊ ፋይዳውም ትልቅ ነው የሚል ነገር ተነስቷል። ኢዮቤልዩ ለዘመናት ተዘግቶ የነበረ፣ ብዙ ትኩረት ያልሰጠው፣ በውስጡ ግን አሁን ሲገለጥ ስናየው ያሉትን antique የሆኑ መኪኖችን ብታይ፣ ሌሎች ቅርሶችን ብታይ ራሱ ፕሬዚዳንት ማክሮንም በጣም እንደተገረሙ ሲገለጽ ነበርና ፈረንሳይ ከገንዘብ በተጨማሪ እንዲህ አይነት ቅርስ እድሳቶች ላይም ከኢትዮጵያ ጎን እንደምትቆም ጠቁሟል። በቅርብ ነው እነሱም ኖተርዳም የሚባል ትልቅ ቤተክርስቲያን አላቸው ፓሪስ ውስጥና እሱ ከ700 ዓመት በላይ ቆየ፣ በእሳት ወድሞ እሱንም አድሰው እንደዚሁ ክፍት አድርገው ነበረ። ከላሊበላ ጋርም በተገናኘ እድሳቱ ይቀጥላል የሚል ነገር አንስተዋል እና ቅድም ያነሳ አሁን እንጨምርና እንደዚህ አይነት የቱሪዝም መዳረሻዎች እንደ ኢዮቤልዩ አይነት ቤተ መንግስት ታድሰው ክፍት መሆናቸው politically የራሱ ትርጉም አለው። ህዝብ የራሱን ታሪክ እንዲያውቅ ከማድረግ አንጻር የራሱ ጥቅም አለው ብዬ አስባለሁ። ግን ኢኮኖሚያዊ ገጽም ያለው ይመስለኛል።
በትክክል፣ I think ሶስት በጣም serious አንጓዎች አሉት ብዬ አስባለሁ። እንደ ሀገርም የፈረንሳይም የኢትዮጵያም ትልቅ የማደግና የመለወጥ ምሰሶ ተደርጎ የሚታሰበው ቱሪዝም የፈረንሳይ የኢኮኖሚ የጀርባ አጥንት ነው። ኤፈል ታወርን ለመጎብኘት የሚሄድ የህዝብ ቁጥር በጣም ብዙ ነው።
17 ሚሊዮን 18 ሚሊዮን ቆየት ባለ ጊዜ በአመት የሚጎበኝ።
Yes፣ በዚህ መጠን የሚንቀሳቀስ ከሆነ የፈረንሳይ ኢኮኖሚ ምን ይዞ እንደሚንቀሳቀስ ያሳያል። So ከፈረንሳይ ጋር ከቱሪዝምና ከቅርስ፣ ከፈረንሳይ ጋር ከቱሪስትና ቱሪስት መዳረሻዎች ጋር ጉዳይ አብሮ invest ማድረግ፣ cooperate ማድረግ ማለት I think በቱሪዝም ኢንዱስትሪ በምን መጠን ምን ያህል ገንዘብና ዶላር ሊገኝ እንደሚችል ጥሩ experience መውሰድ እንችላለን። ጥሩ cooperation ሊኖረን ይችላል። ወደ ፈረንሳይ ኢትዮጵያውያን ብዙ ይሄዳሉ። ከፈረንሳይ በጣም ብዙ የፈረንሳይ ዜጋ መምጣት አለበት። ምክንያቱም የኢትዮጵያ መዳረሻዎች በጣም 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 ብዙ ናቸው። ይኸውልህ፣ የፈረንሳይ እንደ ሀገር እንደ culture በጣም ከሚወዷቸው ነገሮች አንደኛው history ነው። ታሪካዊ ቦታ፣ ታሪካዊ ነገር ይፈልጋሉ።
ጥበብ፣ ስዕል ምናምን እንዲህ አይነት ነገር
በጣም flirt ያደርጋሉ። እሱን ደግሞ ወደ ገንዘብ መቀየር እንደሚችሉ እነሱ ማሳያ ናቸው ብዬ አስባለሁ። ቀደም ብለህ የጠቃቀስካቸው ከኪነ ጥበብ ጋር የተገናኘ፣ ከህንፃ ጋር የተገናኘ ጥንታዊ ቦታ መልሶ በማደስ በማስዋብ በምን መጠን ኢንዱስትሪያቸውን ማሳደግ እንደሚችሉ ጥሩ ምሳሌ ይገኝ ቢባል ፈረንሳይ ነች ያለችው። Now strategic ግንኙነታችን የኢትዮጵያ ደግሞ የ10 ዓመት እቅዱ አንደኛው ምሰሶ ቱሪዝም ትልቁ የሀብት ምንጭ ተደርጎ መሰራት እንዳለበት ይታወቃል። ያለፈው 6 ዓመታት መዳረሻ በጣም ሲሰራ እንደነበረ እናስታውሳለን። እሱ የኢኮኖሚ አንደኛው ተጨማሪ ካፒታል ወይ ደግሞ ሀብት ነው ተደርጎ ይታሰባል። እሱ ቀላል ነገር አይደለም። ሁለተኛው በደንብ seriously መታሰብ አለበት ብዬ የማምነው ፈረንሳይ የምዕራብ አፍሪካ ኢንቨስትመንቷ ቀስ ብሎ ወደ ምስራቅ እየመጣ ነው ብዬ አስባለሁ። ጅቡቲ ላይ ኢንቨስትመንቷ በጣም ትልቅ ነው። ቀጥሎ ደግሞ ያለችው ከኢትዮጵያ ጋር ነው። ከኢትዮጵያ ጋር ግንኙነት ስታደርግ በሁለት መልክ ነው። እንደ state ግንኙነት አላቸው። ፕሬዚዳንት ማክሮን እና ጠቅላይ ሚኒስትር አብይ ደግሞ በግል ጥሩ ጓደኞች ናቸው። በግል ያላቸው ግንኙነት ወደ state ኡ ይመጣል። የ state ኡ ግንኙነት መሬት ይወርዳል። መሬት የወረደው ግንኙነት economic productivity ን ይጨምራል ተብሎ ይታመናል። ስለዚህ እሱ በጣም ጠንካራ ነገር ነው ብዬ አስባለሁ። ሌላኛው በጣም በወሳኙ ጉዳይ economic reform ላይ የእነሱ ሚና ትልቅ እንደነበረ ይጠቃቅሳሉ። ፕሬዚዳንት ማክሮን economic reform ኡን ታላቁ economic reform ብለው ሲያነሱ I think ስለ economic reform positive outlook አላቸው ማለት ነው። እሱ ደግሞ ኢንቨስትመንት የፈረንሳይ ኢንቨስተሮች ኢትዮጵያ እንዲመጡ ያግዛቸዋል። አንድ ፕሬዚዳንት ለአንድ ሀገር economic reform ምስክርነት ሲሰጥ በሌላ ገጽ መልእክት እያስተላለፈ ያለው ሀገሩ ላይ ላሉ ኢንቨስተሮች ናቸው። አውሮፓ ላይ ላለ investor ነው።
ኢትዮጵያ ለመምጣት ያግዛቸዋል። ቀደም ብዬ ለመጥቀስ እንደሞከርኩት እሳቸውም ንግግር ላይ ሲያነሱ FDI ዩ 100 ሚሊዮን ዩሮ ደርሰዋል። ኢትዮጵያ በ FDI I think 1 ቢሊዮን ዶላር ታገኛለች ተብሎ የሚታሰበው፣ እንዲሁ በገደምዳሜ ጠጋ ጠጋ ብታደርገው የአጠቃላይ 10 በመቶውን ከፈረንሳይ እናገኛለን። ይሄ በጣም ትልቅ ትርፍ ነው። በጣም መሰረታዊ ብዬ የማምነው፣ የሁለቱ ግንኙነት ጠንካራ ነው ብዬ የማስበው፣ የእሳቸው ጉብኝትም በሁለቱ ሀገራት መካከል የተደረገው ግንኙነትና diplomatic relation ያመጣው ትልቁ ድል ተደርጎ መታሰብ ያለበት የ3 ቢሊዮን የዩሮ የዕዳ ሽግሽግ ነው። ትንሽ ባብራራው በጣም ደስ ይለኛል። ምክንያቱም እሳቸው በንግግራቸው በቅርብ ሳምንታት ይህንን የ3 ቢሊዮን ዩሮ ቦንድ ሽግሽግ አረጋለሁ ሲሉ በጣም ትልቅ የሚሆነው፣ ግዙፍ ገንዘብ የሚሆነው በቀዳሚነት ይህንን ሀሳብ፣ ይህንን ምስክርነት የሰጠችው ፈረንሳይ መሆኗ ነው። ሁለተኛው ዩሮ ቦንድ አበዳሪዎች ሰባት ናቸው። ከሰባቱ ጀርመንና ፈረንሳይ ተጽዕኖ ያሳድራሉ። አሁን ጀርመን ባለችበት ሁኔታ ተጽዕኖዋ ወደ ፈረንሳይ shift አድርጓል። So የፈረንሳዩ ፕሬዝዳንት ዩሮ ቦንድ ላይ ሽግሽጌን 3 ቢሊዮን ዶላር አረጋለሁ ሲል የጠቅላላ ዩሮ ቦንድ ላይ ያሉ ሀገሮችን ድምፅ እየተናገረ ነው። ይሄ ደግሞ ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ ትልቅ ትልቅ ትርፍ ነው ብዬ አምናለሁ። እነዚህ ነገሮች ይኸውልህ፣ ለምሳሌ አሁን ከ IMF እና ከ World Bank ጋር የምናገኘውን ብድር ወይ ደግሞ ገንዘብ እንዲህ አይነት ዩሮ ላይ ያለውን ብድራችንና የእዳ ሽግሽግ ባይደረግ ኖሮ ከ IMF ም ከ World Bank ም የምናገኘው ገንዘብ ወይ ደግሞ ዶላር ዩሮ ቦንድ ለመክፈል ነበር የምናወጣው። ምን ያደርገናል? የእዳ አዙሪት ውስጥ ነበር የሚከተን።
ትንፋሽ ይሰጠናል።
Definitely ከ IMF ገንዘብ እንቀበላለን፣ ዩሮ ቦንድ እንከፍላለን። ሌላ ይሄ ብድር አዙሪት ማቆም የሚቻለው የእፎይታ ጊዜ ሲኖር ነው። So አራት በጣም መሰረታዊ ነገር ያመጣል። አንደኛው የእዳ ሽግሽግ specifically ዩሮ ላይ መጣ ማለት በትንሹ ከ10 እስከ 15 ዓመት የእፎይታ ጊዜ ይሰጣል ተብሎ በኢኮኖሚስቶች ይገመታል። ሁለተኛው ብድርህን እዳህን በአንድ ጊዜ አትከፍልም። ሶስተኛው አሁን ብድር ላይ ታውለው የነበረው፣ ክፍያ ላይ ታውለው የነበረው ገንዘብ ሀገር ውስጥ grand project ለመስራት ያግዛል። አራተኛው የወለድ ወይ ደግሞ የወለድ ምጣኔው ትንሽ ይሆናል። እነዚህ አራት ነገሮች አንድ ግንኙነት ያመጣቸው ትልቅ ትርፍ ናቸው። ለዚህ ነው ጠቅለል ሲል ወደ በኋላ እንመለሳለን። የቱሪዝሙ፣ የዩሮ ቦንድና ከዩሮ ቦንድ ጋር የተገናኘው ትልቁ ድል ይሄ ነው ብዬ
በጣም ትክክል ነው። ጥሩ ነው ያብራራኸው። እንግዲህ ብዙ ሰዎች የማይረዷቸው ሀሳቦች መካከል ስለሆነ ነው። በቃለ ምንድን ነው ከጉብኝቱ በኋላ ሁለቱም መሪዎች ጠቅላይ ሚኒስትር አብይም እሳቸውም መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ በአማርኛ ነው መግለጫ የሰጡት፣ ፕሬዚደንት ማክሮን ደግሞ በፈረንሳይኛ ነው እና ጠቅላይ ሚኒስትር አብይ ምስጋና አቅርበዋል። በተለይ ከኢኮኖሚ ሪፎርም ጋር በተገናኘ ፈረንሳይ ለምታደርገው ድጋፍ፣ እሳቸውም ፕሬዚዳንት ማክሮንም ኢትዮጵያ እየሰራች ባለችው ኢኮኖሚ ሪፎርም ደስተኛ ነኝ የሚል ነገር አንስተዋል። ሶስት አራት ቃላቶች እኔ በጣም ስበውኛል። አንደኛው ይህንን ሀገር ታላቅ ሀገር ሲሉ ነው በተደጋጋሚ የገለጹት። ሁለተኛው ደግሞ ኢትዮጵያ ተስፋ ያላት ሀገር ናት የሚል ነገርም ደጋግመው አንስተዋል። ሶስተኛው ደግሞ በጠቅላይ ሚኒስትር አብይና በእሳቸው leadership ም አመራርም እንደሚተማመኑ በተደጋጋሚ ገልጸዋል። እንዳልከው ከዚህ ከእድሳቱ ጋርም በተገናኘ ከኢዮቤልዩ ቤተ መንግስት ጋር ያነሷቸው ሀሳቦችም አሉ። እንግዲህ ከባህር በር ጋር በተገናኘ የተነሳውም ሀሳብ ፈረንሳይ የኢትዮጵያ የባህር በር የማግኘት ፍላጎትን ትደግፋለች የሚል ነገር አንስተዋል። እንግዲህ ይሄ በጣም በተቀራራቢ ጊዜ ዓለም ላይ ትልልቅ ከሚባሉ መሪዎች ከኤርዶጋን ቀጥሎ የፈረንሳይ መንግስትም ፕሬዚዳንት ማክሮንም ይህንን ድጋፍ ሰጥተዋል እና ዶክተር አብይም ይሄ ኢትዮጵያ ይህንን ባህር access የምታደርግበትን መንገድ ላይ ፈረንሳይ ተጨባጭ ድጋፍ በቅርቡ ይኖራል ብለን እናስባለን የሚል ነገር ሲነሳ ነበረ። ከዚህ በፊትም ኢትዮጵያ የባህር ኃይል እንድታደራጅ የራሷ ድጋፍ ስታደርግ እንደነበረም ይታወቃል። ሌሎች ያነሷቸውም ሀሳቦች አሉና ሲጠቃለል ጉዟቸው በዋናነት ኢኮኖሚያዊ፣ በዋናነት የዲፕሎማሲና በዋናነት ፖለቲካዊ ብሎ መግለጽ የሚቻል ይመስለኛል። እዚህ ጋር በኢኮኖሚ ጋር በተገናኘ ግን በጣም ውጤታማ የሆነ ደስተኛ እንደሆኑ ገልጸዋል። ተጨማሪ ብድሮች፣ ድጋፎችም እንደሚገኙ ገልጸዋል ፕሬዚዳንቱና በተለይ ቱሪዝሙ ላይ ቅድም ስጠቅስ እንደነበረው የተወሰነ ነገር አንሳና እናጠቃለን።
I think ጥሩ frame ያረከው ሶስቱ ነገሮች ዲፕሎማሲ፣ ኢኮኖሚና የቱሪዝም ጉዳይ በጣም ቀላል ነገር አይደለም። ጠቅለል ሲል I think ሁለት በጣም basic ነገሮችን ነው ለማንሳት የተሞከረው። ቀደም ብለን ለማንሳት እንደሞከርነው የወደብ ጉዳይ የኢኮኖሚና የእህል ውሃ ጉዳይ ነው። አሁን ጠረጴዛችን ላይ የሚቀመጡ እያንዳንዱ እቃዎች ቀረጥ፣ ወደብ፣ ዋጋ ተጨምሮባቸው የሚመጡት። መርካቶ ወጥተን አንድ ሸሚዝና ቲሸርት ለመግዛት ዋጋ የሚወደድብን ወደብ አለመኖር የሚያመጣብን ጣጣም ጭምር ነው። እኛ ማንቆጣጠራቸው በጣም ብዙ የዋጋ ውድነቶች አሉ። ማንቆጣጠራቸው የዋጋ ውድነቶች ከሚመጡባቸው ምክንያቶች አንደኛው ወደብ አልባ መሆናችን ነው። ወደብ ስለሌለን የወደብ ኪራይ፣ ወደብ አካባቢ የሚቀመጡ ኮንቴነሮች በየቀኑ የሚከፍሉት ክፍያ፣ በተጨማሪ ደግሞ እያንዳንዱ ከሰነድ ጋር የተገናኘ የክፍያዎች በሙሉ እኛ ህይወት፣ እኛ ሸሚዝና እኛ ጫማ ላይ የሚኖረው ተጽዕኖ ቀላል አይደለም። ጠቅላላ ሀገሩን ገበያውም የሚረብሸው እሱ ስለሆነ ነው። ቀደም ብዬ ለማንሳት እንደሞከርኩት አንድ ሀገር ወደብ ብቻ ስለሌለው የ GDP ውን 25% የእድገት ይገድበዋል ማለት በቀላሉ 10% በዚህ ዓመት ብናድግ በሚቀጥለው ዓመት ወደብ ቢኖረን በትንሹ 13% ለማደግ ያግዘን ነበረ። 3% ስለሌለን ብቻ አናድግም። So ነገራችንን በዛ መጠን ካደግነው trickle down effect ኡ ቀላል አይደለም። ከወደብ ጀምሮ የሚመጣው የዋጋ ውድነት ሌማታችን፣ ቤታችን፣ ኪሳችን ጋር እየደረሰ ነው። እሱ በጣም መሰረታዊ ነገር ነው። ሁለተኛው ቀደም ብለህ ያነሳው ቱሪዝም፣ የቱሪዝም ጉዳያችን የኢትዮጵያ የኢኮኖሚ ምሰሶ ነው፣ የተረሳ ነው። ለዚህ ነው ጎርጎራ መሸጥ ይችላል፣ ወንጪ መሸጥ ይችላል፣ አዲስ አበባ ላሊበላ መሸጥ ይችላል። የምንሸጠው ዓለም እዚህ እንዲጎበኝ ማድረግ ይቻላል። ከኤፍል ታወር በላይ ላሊበላን ማየት የሚፈልግ የዓለምና የፈረንሳይ ህብረተሰብ ብዙ ነው። እሱን የምናደርገው እንዴት ነው? እሱን ማደስ አለብን፣ መጠበቅ አለብን፣ መተባበር አለብን። ለዚህ ነው cooperation ሲመጣ የሚመጣው ገንዘቡ ብቻ አይደለም፣ technical እርዳታው
በነገራችን ላይ አሁን ስትል ይሄ ኖተርዳም የሚባለው ቤተክርስቲያን የማርያም ቤተክርስቲያን ነው ፓሪስ ውስጥ የሚገኝና በእድሜ ከኤፍል ታወርም ከሌሎቹ ማነው ራሱ ከላሊበላም በጣም የሚያንስ እድሜ ያላቸው ናቸው። ኤፍል ታወርም ኖተርዳም ግን በአመት እነሱን የሚጎበኘውና የእኛን ላሊበላ የሚጎበኘው ሰው ቁጥር ብታወዳደር በጣም የትየለሌ ነው የሚሆነውና ማስተዋወቅ አለብን፣ መስራት አለብን፣ ታሪኮቻችንን ሸጠን ኢኮኖሚያዊ ጥቅም ማግኘት አለብን የሚለውን ሀሳብ ልጨምር።
በጣም ጥሩ ነገር promotion፣ በሀብታችን ላይ promotion ከዓለም ጋር ማገናኘት፣ promotion ከዓለም ፋይናንስና ኢኮኖሚ ጋር ማገናኘት የጠቅላይ ሚኒስትሩ የመጀመሪያ የቤት ስራ ነው። I think እሱን ነው achieve ያደረጉት ብዬ የማስበው። ሁለተኛው ግን ብዙ አይነገርለትም ብዬ የማምነው ቀደም ብዬ የጠቀስኩት rephrase ለማድረግ 3 ቢሊዮን ዩሮ ትልቅ የዕዳ ሽግሽግ ነው። የእፎይታ ጊዜ ነው ለኢትዮጵያ ኢኮኖሚ፣ ለነጋዴና ለግብይት በጣም እፎይ ብለን የምንፈልጋቸውን ስራ የምንሰራባቸው ጊዜያት ናቸው። ይሄ ሁሉ ዕዳ ግን እንዳትረሳ እስጢፋኖስ፣ ያለፈው 30 ዓመት ተከማችቶ የመጣ ዕዳ ነው። ጠቅላይ ሚኒስትሩ አያገባኝም ሊሉ አይችሉም። State ነው Definitely የወረሱትን ዕዳ እያሸጋሸጉ መክፈያ ጊዜ እያስተካከሉ መክፈል የጠቅላይ ሚኒስትሩ የቤት ስራ ነው።
ተወርሰዋል።
እሱን ለመስራት ሀ ብለው እየጀመሩ ነው ብዬ አምናለሁ።
በጣም ትልቅ ስኬታማ ስራዎችም ተሰርቷል። ከዕዳ ክፍያ አንጻር እንግዲህ የፕሬዚዳንት ማክሮን ጉብኝት የኢኮኖሚ ገጹ በጣም የጎላ ነበረ ማለት እንችላለን። ተመልካቾች፣ የምትከታተሉት በፋና ሚዲያ ኮርፖሬሽን የሪፎርም ኮርነርን ነው። በሳምንቱ የነበሩ ዋና ዋና የኢኮኖሚና የፋይናንስ ጉዳዮችን እያነሳን ነው። እስጢፋኖስ አበራና አንዋር አብራናን አብረናችሁ ያለ ነው። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። አንዋር፣ እንግዲህ ሌላኛው በሳምንቱ የነበረው ትልቁ ጉዳይ ከቢዝነስና ከኢኮኖሚ ጋር በተገናኘ ተመልካቾችም እንደምታውቁት የሕዝብ ተወካዮች ምክር ቤት የአዲሱን የብሔራዊ ባንክ አዋጅ አጽድቋል። ይህ እንግዲህ በሚኒስትሮች ምክር ቤት እንኳን ከቀርቦ ከጸደቀ ከ2 ዓመት በላይ ነው። ነሐሴ 2014 ነው። ከዛ በኋላ ሰኔ ወር ላይ ደግሞ ረቂቁ ቀርቦ ውይይት ተደርጎበታል። ባለፈው ሳምንት ደግሞ እንግዲህ አዋጁ ጸድቋል። ይሄ በተለይ የውጭ ሀገር ባንኮች እንዲገቡ ከማድረግ አንጻር ትልቅ እርምጃን የተራመደ፣ የኢትዮጵያን ኢኮኖሚ ከስራት የፈታ ትልቅ ውሳኔ ሊባል የሚችል እና የኢትዮጵያን ኢኮኖሚ ሪፎርም ለማድረግ እየተሄደ ያለውን ትልልቅ እርምጃዎች መካከል አንደኛው ተደርጎ ሊጠቀስ የሚችል ይመስለኛል እና ረቂቅ ማነው አዋጁ ከጸደቀ በኋላ ብዙ መነጋገሪያ ሆኗል። በዋናነት የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ የማድረግ ሀሳብን ወይም ደግሞ ውሳኔን በውስጡ ቢይዝም ሌሎች ውሳኔዎችን በዚህ አዋጅ ላይ እንዳሉ ባለሙያዎች ሲጠቅሱ ነበርና እስቲ ምን ይዟል አዋጁ?
በጣም በርካታ ጉዳይ ነው የያዘው። የኢትዮጵያ የውጭ ባንኮች ጉዳይ ረጅም ጊዜ ስንወያይበት እንደነበረ እናስታውሳለን።
አንዳንዱን ጉዳይ ትንሽ መንደርደሪያ ላንሳና አዋጁ ላይ specifically የመከፈቱን ጉዳይ የተወሰነ ነገር ለማንሳት እሞክራለሁ። የውጭ ባንኮች ጉዳይ I think ኢትዮጵያ በሯን ዘግታ ረጅም ዘመን የኢትዮጵያ ባንክ ቤቶችና ከፋይናንስ ጋር የተገናኙ ሰዎችን protect እያደረገች እየተንከባከበች ተቋሞቹን መዝለቅ አለባት ብዬ አላምንም። ምክንያቱም inefficiency ውጤታማ አለመሆንን ለኢትዮጵያ ሕዝብ ማስረከብ ወይ ደግሞ ማሸከም ነው ብዬ አምናለሁ። Inefficient ብዙ የፋይናንስ ተቋማት ነው ያሉን። Efficient ውጤታማ እንዲሆኑ ያስፈልጋል። አዳዲስ ምርቶች ያስፈልጋቸዋል መባል ከጀመረ ዘመን አልፏል። ሁላችንም ሳንንቀሳቀስ ቅርንጫፍ ብቻ እየከፈትን ከተማ ላይ ብቻ እየተረባረብን መቆየት አይቻልም። So ይሄ ውድድር በሆነ አይነት መልክ መቀየር አለበት። So እሱን ለመቀየር መከፈት ጥሩ ነው ብዬ አምናለሁ። So ውጤታማ ያልሆነ ወይ ደግሞ inefficient የሆነን ጉዳይ የኢትዮጵያ ሕዝብ እንዲሸከም ማድረግ ተገቢ ነው ብዬ በፍጹም አላምንም። ሁለተኛ ተከፈተ ሲባል ሁሉም ትልልቅ ባንኮች ይመጣሉ ተብሎም አይታመንም። በጥንቃቄ እንደሚመጣ ይታወቃል። ሶስተኛ የኢትዮጵያ ባንክ ቤቶች የሚሰሩበት አሰራር በባለሙያዎች አይን retail banking ላይ ያተኩራሉ ይባላል። ጥቃቅን አንተም በተደጋጋሚ ታነሳዋለህ። በየካፌው በየሆቴሉ book ክፈቱ አይነት ሞዴል ነው ያላቸው።
በየመስሪያ ቤቱ።
Definitely እሱ በጣም አስቸጋሪ ነው። ከዛ ይልቅ ከባህር ማዶ የሚመጡ ባንኮች አብዛኞቹ corporate banking ይሰራሉ ተብሎ የሚታሰበው። እዚህ ሀገር ላይ corporate bank ብዙ የለም። Retail banking ላይ ብዙ አያተኩሩም ነው የሚባለው። ሌላኛው እንደ ሀገር በጣም ብዙ ደግሞ ባንክ ቤት የባንክ ስርዓት ያልደረሳቸው ኢትዮጵያውያን በጣም ብዙ ናቸው። ዳርዳሩ ላይ ወደ ጥጋጥጉ ወደ ገጠሩ ማንም ባንክ ቤት ደፍሮ አይገባም። ስለዚህ ብዙ potential አለ ብዬ አስባለሁ። ስለዚህ effective እንዲሆን ይህን ባንክ መክፈት በጣም መሰረታዊ ነው ብዬ አስባለሁ። እዚህ አዋጅ ላይ ሶስት ነገር ላንሳና ዋናው የሚያነጋግረው ጉዳይ ልጥቀስልህ። መጀመሪያ የባንክ ቤት መከፈትና የባንክ ቤት ወደ ሀገር ውስጥ እንዲገቡ የሚባለውን አዋጅ ሲወጣ ከቴሌ አይነት ተቋማት ትንሽ ለየት የሚለው በደንብ ካስተዋልክ የቴሌ ተቋማት ከፍተናል፣ ማንኛውም የቴሌ company መጥቶ መወዳደር ይችላል ብለን የከፈትነው። የባንክ ቤት ግን እንደዛ አይደለም። ተከፍተዋል ይባልና አማራጭ ነው የሚቀርበው። አማራጭ የሚቀርብበት ዋነኛው ምክንያት ብሔራዊ ባንክ ለቁጥጥር እንዲመቸው ስለሚያስፈልገው ነው። እና ደግሞ ለእያንዳንዱ አማራጭ መስፈርት ያስቀምጥለታል። አንደኛው ሙሉ ለሙሉ የተከፈተ ባንክ አለ። መጥተው ሁሉ ነገር አድርገው የራሳቸው ባንክ ማድረግ የሚችሉ አዲስ ባንክ መክፈት።
አዲስ ባንክ መክፈት።
እሱ በብሔራዊ ባንክና በዚህ አዋጅ መሰረት strategic investment ነው የሚባለው። Strategic ለሆኑ ባንኮች፣ strategic ለሆኑ አገሮች በጣም በጣም ቀላል እንትን አይደለም፣ ቀላል ነገር አይደለም። በባንክ ቤቶች በ accountant ኦች አገላለጽ subsidiary ይሉታል። Strategic ካልሆነ ሀገርን ይጎዳዋል። So በዛ አይነት መጠን ነው የሚሄደው፣ በጣም እንደ ትልቅ ባንክ act ስለሚያደርግ። ሁለተኛው ኬንያ ላይ ታንዛኒያ ላይ ሆኖ ቅርንጫፍ ደግሞ የሚከፍቱ ባንኮች ሊኖሩ ይችላሉ። ቅርንጫፍ የመክፈት አንደኛው ምክንያት ነው። ቅርንጫፍ ውስጥ ሁለት መለኪያዎች አሉ። ምንድን ነው የሚባለው? ቁጠባን የሚቀበሉና ቁጠባን የማይቀበሉ ባንኮች ይኖራሉ። ቁጠባን የሚቀበሉ ማለት commercial ባንኮች አሁን
መደበኛ የኢትዮጵያ ባንኮች
ያሉት ማለት ነው። ቁጠባ ይቀበላሉ፣ ያበድራሉ። ቁጠባን የማይቀበሉ ደግሞ ባንኮች አሉ። ካፒታል ይዘው ነው የሚመጡት። ለትልልቅ ኢንቨስትመንት ገንዘብ ያበድሩሃል። አንተም ትልቅ ብር ካለህና ኢንቨስትመንት ማድረግ ማትችል ከሆነ ትሰጣቸዋለህ፣ invest ያደርጋሉ። ቀላል አዲስ አይነት trading ነው ይሄ አዋጅ። ሁለተኛው የያዘው ትልቁ ምዕራፍ ይሄ ነው። ሶስተኛው በሀገር ውስጥ ያሉ ትንንሽ ባንኮች አሉ፣ ካፒታል አጥሯቸው ማሟላት ከብዷቸው በጣም በጣም የሚቸገሩ፣ እነሱ ባንኮች ላይ 40% share ይዘው እንዲሰሩ ደግሞ የሚፈቅድ አለ። በእነዚህ ሶስት አማራጮች የኢትዮጵያ ባንክ ቤት በአዋጅ መከፈቱን፣ አጠቃላይ ፋይናንስ ሴክተሩ መከፈቱን አዋጁ ያትታል። All in all እነዚህ ሁሉ ሲመጡ ምንድነው የሚያመጣው ትርፍ? አንድ፣ ሁለት ደግሞ ባንክ ቤቶች ምንድነው የሚቸገሩት? ሶስተኛ ራሱ የብሔራዊ ባንክ እንዴት ነው የሚቆጣጠራቸው? አራተኛ ውህደትስ እንዴት ይመጣል? ወደኋላ አጠራ
ጥሩ፣ በጣም ጥሩ መነሻ ነው ያመጣው። እንግዲህ ከ2 ዓመት በላይ በቂ ዝግጅት የተደረገበት፣ ረቂቅ አዋጁም ቀርቦ ባለሙያዎችም ሀሳብ የሰጡበት፣ በቂ ውይይት የተደረገበት ነው። የባንኩ ገዢ ማሞ ምህረቱ ይሄ አዋጅ በጸደቀበት ወቅት ባቀረቡት ሀሳብም የአዋጁ ዋነኛ ዓላማ የዘርፉን ውጤታማ ማድረግና ለኢኮኖሚያዊ እድገት፣ ለሀገራችን ኢኮኖሚ እድገት ደጋፊ ማድረግ እንደሆነ ጠቁመዋል። ምናልባት አንዳንድ ነገሮችን አዋጁ ላይ የተመለከትኳቸውና ትልቅ ተብለው ሊጠቀሱ የማስበው አንደኛው በተለይ ለትውልደ ኢትዮጵያውያን እና በውጭ ሀገር ለሚኖሩ የዲያስፖራ community ምንድን ነው በሀገር ውስጥ ባንኮች ውስጥ የመሳተፍ ፍቃድ share እንዲኖራቸው ከዚህ በፊት ነበረ።
share እንዲኖራቸው።
በኋላ ግን ሸጠው እንዲወጡ የተደረገበት አጋጣሚ ነበርና እሱ በራሱ አንድ ጥሩ ነገር ነው ብዬ አስባለሁ።
ልክ ነው።
ሁለተኛ እንዳልከው እስከ 40% ባንክ ድርሻ መውሰድ ይችላሉ። ግን በልዩ ሁኔታ ባንኮች አደጋ ውስጥ በሚገቡበት ጊዜና የተለየ ኢኮኖሚያዊ ወይም ደግሞ የፋይናንስ ስርዓቱን ለማረጋጋት ሲባል ብሔራዊ ባንክ የውጭ ባንኮች የሀገር ውስጥ ባንኮችን የሚጠቀልሉበት አይነት ልዩ ድንጋጌ እንዳለውም ያትት ነበርና ትችቶችም ሀሳቦችም መጥተዋል። እዛ ምክር ቤቱም ላይ ሰዎች ትችት ሲያቀርቡ ነበረ ከተለያዩ ፓርቲዎች፣ አንዳንድ ባለሙያዎችም አዋጁ ላይ በተለይ የሀገር ውስጥ ባንኮችን ያዳክማል የሚል ነገር አንስተው ክርክሮች አሉና ደስ ምን ክርክሮችን ተመለከት?
I think በጣም ብዙ ክርክሮች ሲነሱ ነበረ። በጣም ብዙ ጥያቄዎች ሲነሱ ነበረ። ክርክሮቹ በጣም ጥሩ ናቸው ብዬ አስባለሁ። ከሚኒስትሮች ምክር ቤት ያ ረቂቅ በኋላ ህዝብ ተወካዮች ምክር ቤትም ጋር ረጅም ጊዜ ነው የቆየው። ሲጸድቅም በጣም ጠንካራ ክርክር ነበረ። ይሄ በጣም ደስ ብሎኛል። By the way ይሄ የተከፈተው አዲስ አይነት መንገድ ነው። So የኢትዮጵያን ባንክ ፋይናንስ ኢኮኖሚ ይጎዳል አይጎዳም የሚለውን በጥንቃቄ ሰምቶ መርምሮ የሚከራከሩ የፓርላማ አባል መኖራቸው በጣም በጣም ጥሩ ነገር ነው። ተከራክረን የምናመጣው ነገር ነው፣ አሪፍ ነው ብዬ የማስበው። All in all ግን ቀደም ብዬ ለማንሳት እንደሞከርኩት የኢትዮጵያ ባንክ ቤቶች ያን ያህል የተዘጋ ነው ብዬ አላስብም። በቀዳሚነት የባንክ ቤት system የመከፈት ነገሩ ሲመጣ A class የሆኑ ባንክ ቤቶች በሙሉ ይመጣሉ ተብሎ አይጠበቅም። የሚመጡ ባንኮች ሁሉ እየመረመሩ ነው የሚመጡት። አንደኛ። ሁለተኛ የሚመጡ ባንኮች retail bank ላይ አይገቡም። የኢትዮጵያ ባንክ ቤቶች አብዛኛው የሚያተኩሩት retail banking ላይ ነው። እሱ አሁንም ማንም ሰው አይነካባቸውም። ከዛ ይልቅ corporate banking ወደ መሆን ሊሄዱ ይችላሉ። ሶስተኛ unbanked የሆነ ደግሞ society አለ፣ ማህበረሰብ እሱን ይደርሳሉ።
እሱን ይደርሳሉ።
እነዚህ ባንኮች ላይደርሱ ይችላሉ። So በጣም ብዙ ሰፊ እድል አለ። ብቸኛ የሚጠበቅባቸው ፈጠራና ቴክኖሎጂ ነው። እሱ በጣም ትልቅ ነገር ነው። ይገባኛል። የሚፈትናቸው ሁለት ሶስት ነገር አለ። አንደኛው ረጅም ዓመታት በመንግስት እንክብካቤ ስለቆዩ አዲስ ነገር ሲመጣ ስጋት ሊኖር ይችላል። ሁለተኛው expert እጦት ሊገጥማቸው ይችላል። በጣም ብዙ ጉምቱ expert ኦች ወደ አዲሶቹ ባንኮች ሊሄዱ ይችላሉ። So ቀድሞ እስከ ዛሬም ብዙ ውትወታ ሲደረግ እንደነበረው department አላቸው፣ expert ኦቻቸው ማብዛት ይጠበቅባቸዋል። ሶስተኛው በጣም ብዙ import export የሚሰሩ ሰዎች ባንክ ቤቶች አካባቢ ነው ያሉት። አሁን እነዚህ ባንኮች ሲመጡ ወደ እነዚህ shift ሊያደርጉብን ይችላሉ የሚል ስጋት ይኖራል። All in all ግን ቀደም ብዬ ያነሳሁት እድል ቀላል አለው። ይኸውልህ የኢትዮጵያ ገበያም ፋይናንስም ከዓለም የተነጠለ ነው እላለሁ። So ለኢትዮጵያ ባንክ ቤቶች ለፋይናንስ ሴክተሩ ላይ የሚያመጣው አንደኛው ትልቁ በረከት ብዬ የማምነው የኢትዮጵያ ባንክ ቤቶች ቀዳሚነት ብትጠይቃቸው የሚቸገሩት ነገር የካፒታል እጦት ነው አይደል? መበደር አይችሉም ከዓለም ባንክ ጋር መበደር አይችሉም ዓለም ላይ ካሉ ትልልቅ ባንኮች፣ ምክንያቱም ስርዓቱ አይፈቅድላቸውም። ይሄ ግን ሲሆን የዓለም አቀፍ የፋይናንስ አካል መሆን ይጀምራሉ። ለምሳሌ ትንንሽ ባንክ ቤቶች ምንድነው credit cap ኡን ማሟላት ያልቻሉ ባንክ ቤቶች አሁን በጣም እየተሰቃዩ ነው ያሉት አይደል? አሁን እነዚህ 40% ሲመጣ ከዓለም አቀፍ ባንክ ጋር አብረው ይገናኛሉ፣ ካፒታላቸው ያድጋል ብዬ አስባለሁ። So ውድድር ውስጥ መግባት ይችላሉ። ሁለተኛው ኢንቨስትመንት እዚህ ሀገር ላይ መብዛት አለበት። የውጭ ኢንቨስተሮች ለመሳብ ብቸኛው መንገድ የባንክ ቤቶች ከዓለም አቀፍ ትልልቅ ባንክ ቤቶች መበደር ይችላሉ አይችሉም የሚባለው ነገር ነው። እሱ በጣም መሰረታዊ ነገር ነው። እስጢፋኖስ፣ ከመርካቶ ዞረህ መርካቶን ጨምረህ በጣም ኢትዮጵያ ውስጥ ያሉ ገበያዎች ዞረህ ብትጠይቅ፣ ነጋዴዎችን ብትጠይቃቸው ለምንድነው ሱቅን ማታሰፋው? ለምን import export አትሰራም? ለምን ኢንቨስትመንትን አታሰፋም ብትለው የመጀመሪያ የሚጠይቅህ ካፒታል የለኝም።
ብድር፣ እሱ ደግሞ ብድር የሚያገኝበት እድልም ጠባብ ነው።
ጠባብ ነው። ባንክ ቤት ሲሄድ አያገኝም። So የነዚህ መምጣት ካፒታል ነው የሚያመጣው። የካፒታል እጦት ነው የኢትዮጵያ የማደግ እጦት ብዬ የማምነው። እሱ በጣም በጣም ጥሩ ነገር ነው። ይኸውልህ የዲጂታል ነገሩ ምናምን እንዳለ ሲያመጣ I think የክርክሩ ፍሬ ነገር ያለው የክርክሩ በዋናው ጉዳይ ያለው ብሔራዊ ባንክ እነዚህን ባንክ ቤቶች መቆጣጠር አይችልም ነው። በጣም ይከብደዋል። ከመጡ እንቸገራለን። እነሱ ይመጣሉ፣ መቆጣጠር አይችልም። ያኔ የኢትዮጵያ ባንክና ፋይናንስ ይቸገራሉ። ሁለት ነገር ላንሳለ። ብሔራዊ ባንክ አዋጁን ሲያጸድቅ ብሔራዊ ባንክ ከዓለም አቀፍ ባንክ ቤቶች ጋር ሲሰራ አጠቃላይ የፋይናንስ ስርዓት order የሚደረገው ቁጥጥርና ስርዓት የሚይዘው በሁለት መልክ ነው። አንደኛው የባንክ sector ኡ international ዓለም አቀፍ ስምምነቶች አሉ ከባንኮች ጋር የተገናኘ፣ ከግብይት ከፋይናንስ ጋር የተገናኘ Basel 1፣ Basel 2 እያሉ ማንም የውጭ ባንክ የሚፈልገውን ዶላርና ብር ይዞ መምጣት አይችልም። ማንም የውጭ ባንክ ዶላር አለኝና ከተማው ላይ ረጨዋለሁ ማለት አይችልም። መጀመሪያ የዓለም አቀፍ ሕግ ይቆጣጠረዋል። Basel 1 ቀላል ቁጥጥር አይደለም። የሚመጡ ባንኮችም ያውቃሉ፣ finance sector ላይ ያለ ሁሉም ሰው ያውቃል። ሁለተኛው የሀገር ውስጥ የ monetary ቁጥጥራችን በጣም ጥብቅ ነው። በጣም ጥብቅ ነው። ይህ ጥብቅ የሀገር ውስጥ የሚንቀሳቀስ ዶላርንም ብርንም ዝውውሩን ይቆጣጠራል። አንድ velocity ፍጥነቱንም ይቆጣጠራል። በእነዚህ ሁለት ምክንያቶች የኢትዮጵያን ባንክና ፋይናንስ ስርዓት I think ስርዓት ለማስያዝ በጣም ይመቻል ብዬ አስባለሁ።
በጣም አንዳንድ ባለሙያዎችን ሳናገር እኔም ውሳኔው በጣም positive፣ በኢትዮጵያ ኢኮኖሚ ላይ በጣም positive impact ያለው፣ እስከዛሬም መቆየት ያልነበረበት ነው። ብዙ ሀገሮች ባለፈው ሳምንትም ስናነሳው ነበረ፣ ከነ ደቡብ ሱዳን ሳይቀር የውጭ ባንኮች operate የሚያደርጉባቸው ሀገሮች ሆና ኢትዮጵያ ይህን የሚያክል ግዙፍ ኢኮኖሚ፣ ይህን የሚያክል ብዙ ሕዝብ ይዛ የውጭ ባንኮችን አላስገባም ወይም ደግሞ ታጥሬ ቁጭ እላለሁ የሚለው ነገር ብዙ የሚያራምድ አይደለም። ስለዚህ ውሳኔው አንድ ትልቅ ድፍረት የተሞላበት፣ የኢትዮጵያን ኢኮኖሚ ወደፊት የሚያራምድ፣ የብሔራዊ ባንክንም የቁጥጥር አቅም በከፍተኛ ሁኔታ የሚጨምር እንደሆነ ጠቁመዋል። በተለይ ደግሞ ዝም ብሎ የውጭ ባንኮች ይግቡ ሲባል ሁሉም ግር ብሎ ይግባ ሳይሆን ቅድም እንዳልከው strategic interest ያላቸውና በአገራቸው ውስጥ ደግሞ goodwill የፈጠሩ፣ የራሳቸው positive የሆነ አፈጻጸም ያላቸው ባንኮች ነው ወደ ሀገር ውስጥ እንዲገቡ የሚደረገው። ይሄ መሆኑ ደግሞ አንደኛ የውጭ ቀጥታ ኢንቨስትመንት የምትለውን ነገር እንዲበራከት ያደርጋል። የውጭ ምንዛሪ ክምችትም ትልቁ የኢትዮጵያ ችግር የነበረው ከወራት በፊት እሱ እንደሆነ ይታወቃልና የውጭ ምንዛሪ ክምችት ችግራችንን ለመቅረፍ ይረዳናል። ከዛ ደግሞ የብድር አማራጮቹ እንግዲህ በግለሰብ ደረጃም በኮርፖሬሽኖች ደረጃም የብድር አቅርቦቱ እየሰፋ ይሄዳል። የባንኮች ውስጥ የሚኖር የአክሲዮን ዋጋም value እየጨመረ ይሄዳል። ከዛ በተጨማሪ ደግሞ በእኛ ሀገር የሌሉ አይነት የባንክ service ኦች አሉ። ከኛ ሀገር የሚታወቁ ብድር እንትን እንትን ብለን ሶስት አራት ናቸው። ሌሎች ሀገሮች ላይ ግን በርካታ የባንክ አገልግሎቶች አሉ። እነሱ እንዲሰፉም ያደርጋል። የቴክኖሎጂ፣ የአሰራር፣ የምናምን አይነት አዳዲስ አሰራሮችን የሚያመጣል። በአጠቃላይ ግን በኢትዮጵያ ባንኮች ውስጥ ከዚህ በፊት ያልነበረውን የውድድር የሚባለውን concept እንዲመጣ ያደርጋል። በውድድር ውስጥ ደግሞ excel ማድረግ፣ በውድድር ውስጥ ደግሞ መላቅ የሚባል ነገር ይኖራል እና የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መደረጉ በዋናነት ውድድርንና ለህብረተሰቡ የሚሰጡትን አገልግሎት እየጨመረ እንዲሄድ፣ ጥራት ያለው አገልግሎት መስጠት እንዲችሉ ያደርጋል የሚል ሀሳብ ነው እኔ የሚያገኘሁትኝና ከዚህ አዋጅ ጋር በተገናኘ አጭር ሀሳብ ስጥና ወደ ቀጣዩ ጉዳይ እንለፍ።
የውጭ ባንኮች መከፈት ሁለት ነገር ነው ተከትሎ የሚመጣው። በጣም ብዙ ኢንቨስትመንት ያላቸው የቱርክ ሰዎች ናቸው እዚህ ሀገር ላይ። በጣም ብዙ ኢንቨስትመንት ያላቸው የቻይና ሰዎች ናቸው። በጣም ብዙ ኢንቨስትመንት ያላቸው የጀርመን ሰዎች ናቸው። እነዚህ ኢንቨስትመንት ያላቸው ሰዎች በሙሉ ከሀገራቸው እነሱን ተከትለው ባንክ ቤቶቹ ይመጣሉ። ይሄ በጣም ትልቅ ነው ለኢንቨስተሮቹ። ምክንያቱም በቀላሉ ዶላር በቀላሉ ዩሮ ማግኘት ይችላሉ። እሱ ምን ያደርገዋል? የዶላር ምጣኔውን፣ የኢትዮጵያ የፋይናንስ ችግርን አብሮ ይቀርፈዋል ተብሎ ይታመናል። እነዚህ ተያያዥ ጉዳዮች ናቸው። ኢንቨስተሮቻቸውን ተከትለው የሚመጡ የዓለም ባንኮች ቁጥር እየጨመረ ይሄዳል። ይሄ ለኢትዮጵያ ኢኮኖሚ ቀላል አይደለም። ለአንድ ነጋዴ ባንክ ቤት ሄዶ ዶላርና ገንዘብ የለኝም ማለት የሚቻልበት ዘመን እያበቃ ነው። እሱ ትልቅ ለነጋዴም ለንግድም ትርፍ አለው ብዬ አስባለሁ። I think ሁለት ብቻ ማስታወሻ አንስቼ ባጠቃልል ደስ ይለኛል። ይኸውልህ፣ የባንክ ቤት መከፈት ከመጣ በኋላ መታሰብ አለባቸው ብዬ የማምነው፣ ብዙ እየተደረገ አይደለም ብዬ የምገምተው፣ ባንክ ቤቶች አንደኛ መቼ ነው ስለ መዋሃድ የሚወያዩት? የ share አባላቶቻቸውን ሰብስበው ስለ መዋሃድ የሚያወሩት መቼ ነው? እሱ በጣም በጣም foundation አለ እየመጣ ነው። ይኸውልህ፣ ብሔራዊ ባንክ ለአንድ ባንክ subscribe የተደረገ አይደለም፣ የተከፈለ 5 ቢሊዮን ብር ያስፈልጋል፣ ይጠበቅበታል። ይሄንን ለማሟላትና ይሄን አሟልቶ ለማጠናቀቅ የተሰጠው deadline ቀኑ አንድ ዓመት ነው እየተጠናቀቀ። በአጭር ጊዜ ይሄን ያሳካሉ ተብሎ አይታመንም። So shareholder ኦቻቸውን ጠርተው ስለ መዋሃድ የሚያወሩበት ዘመን ካልመጣ ፈተና ሊገጥማቸው ይችላል። ምክንያቱም ይሄ ውህደት የሚባለው ጉዳይ ሲመጣ በቀዳሚነት የሚጠቀመው ማን እንደሆነ ታውቃለህ? የ shareholder ኦቹ ናቸው። ይጠቀማሉ። ትልቅ ትርፍ አላቸው።
በምን መልኩ?
ለመሰለ የሚመጣው ካፒታል በጣም ብዙ ነው። የሚገቡት ሰዎች በጣም ብዙ ናቸው። ባንክ ቤቱ የባንክና የኢንቨስትመንት activity ው በጣም ይጨምራል። ተበዳሪው ይጨምራል፣ ትርፉም አብሮ ይጨምራል።
የባንኩ activity የጎላ ይሆናል።
Ultimately ለ share ኦቹ እኮ ነው dividend ኡ የሚደርሰው። So የ shareholder ኦቹ በዚህ መጠን ትርፍ ያገኛሉ። በጣም የሚቸገሩት አስተዳደራዊ መዋቅር ላይ ያለ ነው። ምክንያቱም ሁለት ባንክ ሲዋሃድ ሁለት ቦርድ አለ፣ ሁለት እንትን ምንድነው ፕሬዚዳንት አለ። አሁን አስተዳደራዊ ነገር ፈታኝ ነው የሚሆነው። ለሱ ተብሎ የ shareholder ኦችን ትርፍና ኪሳራ ማሳነስ ትክክል አይደለም ብዬ አስባለሁ። So ስለ መዋሃድ ቀድሞ መነጋገር ጥሩ ነው። ስለ ቀደም ብዬ ለማንሳት እንደሞከርኩት credit cap ኡን ከፍ ለማድረግ በጣም ያግዛል። ጠቅለል ብሎ ግን ለባንክ ቤቶች የውድድርም የፈተናም ጊዜ ነው የመጣው። At the same time ደግሞ ውስጡ ወፈር ያለ እድል አለ ብዬ አምናለሁ።
ስለዚህ ከአሁኑ ዝግጅት ይደረግ Thank you ተመልካቾች፣ በፋና ሚዲያ ኮርፖሬሽን ላይ በፋይናንስ እና በኢኮኖሚ ጉዳዮች ላይ ትኩረት የሚያደርገውን የሪፎርም ኮርነርን እየተመለከታችሁ ትገኛላችሁ።
ማድረግ ያስፈልጋል።
በሳምንቱ ዋና ዋና የነበሩ የቢዝነስና የኢኮኖሚ ጉዳዮችን ነው እያነሳን ያለ ነው። አንዋር፣ ሌላው በዚህ ሳምንት የነበረው ጭምጭምታ ነው። የባንኮች
ዝም አንለውም ብለን ስላሰብን
የንግድ ባንኮች ላይ ተጥሎ የነበረው የብድር መጠን ሊነሳ ነው የሚሉ ጭምጭምታዎች መጥተዋል። ከ2 ዓመት ከምናምን በፊት በ2015 ዓመተ ምህረት ነበረ መጨረሻ ላይ ነበረ ይሄ ገደብ የተቀመጠው። በወቅቱ የዋጋ ንረት በከፍተኛ ሁኔታ አድጎ ወደ 30 ምናምን ውስጥ የገባበት ወቅት ላይ ያንን ነገር ካባባሱት ለዋጋ ንረት ምንጭ ከሆኑት ጉዳዮች መካከል አንደኛው በገበያ ውስጥ ያለው የገንዘብ ስርጭት መጠን ከፍተኛ ነው። ስለዚህ እሱን መቆጣጠር አለብን በሚል የብሔራዊ ባንክ በንግድ ባንኮች ላይ ይህንን እገዳ ጥሎ ነበረ። ስለዚህ ባለፈው ዓመት ያበደሩትና ዘንድሮ የሚያበድሩት ከ14% በላይ መብለጥ የለበትም አይነት እንትን ያለው እገዳ ነበረ የተጣለው። አሁን እሱ በራሱ ደግሞ ያመጣቸው ከኢኮኖሚው ጋር ከምናምን ያመጣቸው ተጽዕኖች አሉ። ስለዚህ ይሄ ነገር መነሳት አለበት የሚል ነገር ተቀምጧል። እንደምናውቀው ብሔራዊ ባንክ በንግድ ባንኮች ላይ ብቻ ሳይሆን ራሱ መንግስት የመበደር ላይም ገደብ አስቀምጦ እንደነበረ ይታወቃልና በስ ይጠቅማል። አሁን ይሄ ተነስቶ ትንሽ 14% የነበረው ወደ 18 ሊሄድ ነው የሚሉ ጭምጭምታዎች ነው የመጡትና እስቲ ለምን ተጣለ? መጣሉ ምን ጥቅም አመጣ? አሁን ደግሞ ከፍ መደረጉስ ይፈይዳሉ?
አጠቃላይ macroeconomic ማሻሻያ ሲመጣ የተጣሉ ህጎች በጣም ብዙ ነበሩ፣ እናስታውሳለን። የፖሊሲ አቅጣጫዎች ነበሩ። አሁን almost ሐምሌ 2 ገደማ ነበር የዛን የወጣው። አሁን almost ወደ 6 ወር እየተጠጋ ነው። በጣም ትልልቅ ብዙ ሰው notice ያላረገው ግን እኛ በጣም ብዙ ስናወራለት የነበረው በመገናኛ ብዙኃን ይህንን ጉዳይ ዘርዘር አድርጎ ለገበያውም ለህዝቡም በደንብ ለማውራት ስንሞክር የነበረበት ጊዜ እንደነበረ እናስታውሳለን። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲውን ወለድ ምጣኔ አድርጌያለሁ ብሎ ሲያስብ ወይ ደግሞ ፖሊሲውን ሲያወጣ የፖሊሲ ነክ የወለድ ምጣኔን 15% አድርሻለሁ። እያንዳንዱ ባንክ ከብሔራዊ ባንክ ሲበደር 15% ወለድ ይወስዳል፣ ያለውን ገንዘብ ደግሞ ሲያስቀምጥ 15% ማግኘት ይችላል የሚለው ሲወጣ፣ ባንኮች የእርስ በርስ ደግሞ መበዳደር ፖሊሲው ሲወጣ፣ ባንክ ቤቶች አንድ ተበዳሪ ዛሬ ወይ ደግሞ ነገ ብድር እፈልጋለሁ ቢል እነሱ ካፒታልና ገንዘብ ባይኖራቸው በአንድ ቀን overnight lending በአንድ ቀን የሚበደሩትና በአንድ ቀን ደግሞ የሚቆጥቡበት በ2% የተቀመጠ ግንኙነትና ፖሊሲ እንደነበረ ሲያወጣ፣ እነዚህ ሁሉ ተሰብስበው መሀል ላይ እያንዳንዱ ባንክ አምና ካበደረው 14% ብቻ ነው ማበደር የሚችለው የሚል ሕግ ተቀምጦ ነበረ። ቀደም ብለህ እንዳልከው አባካኝ ተብለው የሚታሰቡት የመንግስት corporate፣ የመንግስት የልማት ድርጅቶች እንደ ልባቸው ቁጥጥር ሳይኖርባቸው እንዳይሄዱ ታስቦ ገደብ ተቀምጦባቸው ነው የተቀመጠው። So ብሔራዊ ባንክ comprehensive የሆነ የመንግስቱንም የግሉንም ፋይናንሱንም ሁሉንም ጠቅለል ያደረገ የኢትዮጵያን የፋይናንስ ስርዓት መቆጣጠር አለብኝ የሚለውን አንዱና ዋነኛ የቤት ስራውን ለመስራት የሞከረበት ዓመት ነበር ወይ ደግሞ ወራት ነበር ብዬ አምናለሁ። I think እዚህ ውስጥ የተቀመጠው አንደኛው ባንክ ቤቶች አምና ከተበደሩት 14% ብድር ገደብ ተቀምጧል የሚል ሀሳብ ነበረ የተቀመጠው። So መጀመሪያ ይሄንን ገደብ ሲያስቀምጥ rationale ኦቹ ምንድን ነው፣ ምክንያቶቹ ምንድን ነው፣ እሱ ማንሳት በጣም ይጠቅማል። ምክንያቱም የዛኔ ይሄንን ገደብ ሲቀመጥ ገበያው ላይ ከልክ በላይ የሆነ ብድር አለ፣ ከልክ በላይ የሆነ ገንዘብ ከተማው ላይ እየተረጨ ነው። በየክለቡ የሚረጨው እናስታውሳለን። በየቦታው የሚበተነው እናስታውሳለን። ብድር እንኳን ወጥቶ productive ያልሆነ፣ ምርታማ ያልሆኑ ብድሮች ላይ ሲውሉ እናይ ነበረ። እነዚህን ሁሉ መቆጣጠር የምችለው ይህንን ገደብ ሳስቀምጥ ነው። ይሄ ደግሞ ካልሆነ የዋጋ ውድነቱ ወላጆቻችንን፣ ልጆቻችንን፣ እኛን፣ ሀገሩን ይፈትናል። የዋጋ ውድነት ከቀን ወደ ቀን ከፍ እያለ ነው የሚል ክርክር የመጣው የሚነሳው ከገንዘብ ያልተገባ ውድድር ወይ ደግሞ እንቅስቃሴ እንደነበር ይታወቃል። So ይሄ ገደብ ሲቀመጥ ዋነኛው rationale ኡ ይሄ ነው።
ሁለተኛው ለማንሳት ሲሞከር ወይ ደግሞ ወደዚህ ጭምጭምታውን ስንሰማ ወደዚህ shift ለማድረግ ሲሞከር በእኔ ግምገማ ወይ ደግሞ በእኔ እይታ ይሄ ሪፎርም ከመጣ 6 ወር ሆኖታል። በ6 ወር ውስጥ ብሔራዊ ባንክ የገንዘብ እንቅስቃሴውን በምን መጠን መቆጣጠር እንደሚችል ገብቶታል ወይ ደግሞ ችሏል። Now ትንሽ ብለቀው አሁንም ማየት እችላለሁ። So ብሔራዊ ባንክ independent ሆኗል። ሁለተኛ ራሱ ላይ confident ሆኗል ማለት ነው። የሚለቀውና የሚሰበስበው ማወቅ ጀምሯል ወይ ደግሞ ችሏል ማለት ነው። So ይሄ መሰረታዊ ነገር ነው ብዬ አስባለሁ። ሶስተኛው አነሰን በዛ በደንብ ስናስተውለው የከተማው ላይ አነሰን በዛ ትንሽ የጥሬ ገንዘብ እጦት እንዳለ እናውቃለን። So እሱን ማስተንፈሻ መንገድ ነው ብዬ አስባለሁ። ስለዚህ በእነዚህ ምክንያቶች የዛን የቀረበት አሁን የሚከፈትበት ነው ብዬ አስባለሁ።
ይሄ እንግዲህ አሁን አንተ ጥሩ አድርገህ ከጠቃቀስካቸው ውጤቶች በተጨማሪ ትንሽ ለቀቅ መደረጉ ከኢንቨስትመንትም አንጻር ከስራ እድልም አንጻር የራሱ አስተዋጽኦ ያደርጋል። ሌላኛው እንግዲህ በዚህ ሳምንት የተሰማውና መጨረሻ ላይ ባጭሩ የምናነሳው የዚህ እንደምናውቀው የውጭ ምንዛሪ ገበያው ገበያ መር እንዲደረግ በተወሰነበት ጊዜ ወሳኝ ከሚባሉ እርምጃዎች መካከል አንደኛው ይሄ የውጭ ምንዛሪ የሚተዳደርበትና ግብይቱ የሚፈጸምበት መንገድ ነውና የውጭ ምንዛሪ ቢሮዎች በባንኮችም ባንክ ያልሆኑም ኢንቨስተሮችም የሚሳተፉበት የዘርፍ መንግስት ክፍት አድርጎ ነበርና እንግዲህ እንዳልከው ከሐምሌ 21 አካባቢ ይመስለኛል ይሄ የኢኮኖሚ ሪፎርሙን ጠቅላይ ሚኒስትር አብይ ይፋ ያደረጉት። ሐምሌ 22 ጀምሮ ደግሞ የምንድነው የውጭ ምንዛሪ ገበያ መር እንዲሆን ተደርጓል። ከዛ በኋላ በሂደት ከባንኮች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሪ ሰጪ ቢሮዎች እንደሚከፈቱም ታውቆ ነበረ። በወቅቱም እንግዲህ ተወዳድረው አምስት ስድስት የሚሆኑ የባንክ ያልሆኑ ተቋማት አገልግሎት መስጠት እንደጀመሩ ይታወቃል። በዚህ 6 ወር ውስጥ አፈጻጸማቸው እንዴት ነው ቢባል እንዴት ማለት ይቻላል?
I think ገና ነው፣ የተወሰነ ጊዜ መቆየት አለብን ብዬ አስባለሁ። ነገር ግን ያየነው ምልክት ዘላቂውን ያሳየናል ብዬ አስባለሁ። እዚህ ሀገር ላይ የትኛውም ገበያ፣ ንግድ፣ ግብይት ሲካሄድ በቀዳሚነት አብዛኛው እንቅስቃሴ ጥሬ ገንዘብ ላይ የተመሰረተ እንደነበረ እንደሆነ እናውቃለን። So ጥሬ ገንዘቡ ደግሞ የሚመጣው ከብድር ነው። ብድሩ ደግሞ ዶላር ላይ ይውላል። ዶላሩ ህገወጥ ይሆናል። ይሄ chain አለው። ይሄ ግንኙነት መሀል ላይ መበጠስ አለበት። ቀደም ብለን ለማንሳት እንደሞከርነው ገደቡ ሲመጣ፣ ይሄ የብድር ገደቡ ሲመጣ የገንዘብ ፍሰቱን ያቆመዋል። ያኔ ወደ black market የሚሄደውን መንገድ ይቀርፈዋል ተብሎ ይታሰባል። በደንብ ካስታወስ real estate፣ manufacturing የሚባለው አነሰን በዛ ትንሽ ቀዝቀዝ ብሏል። So እሱን ማነቃቃት የሚቻለው የጥሬ ገንዘብ እንቅስቃሴያችን አንደኛ ወደ digital shift ማድረግ አለበት፣ ሁለተኛ የዶላር ምጣኔውን ከጥቁሩ ገበያ ማስተካከል አለበት። እነዚህ ሁሉ ሲታሰቡ አዳዲስ ወደ ቢዝነስ የሚገቡ ሰዎች በዶላር እጥረት ሲሰቃዩ እናስተውል ነበረ። ስለ ብር ስለ ብድር ካወራን it's all about cash እንደሆነ ይታወቃል። በተለይ ደግሞ የጥቁር ገበያው ከ cash ጋር ጠንካራ ግንኙነት አለው። እሱን ማስቆም የሚቻልበት mechanism ነው። በአጭሩ ለማንሳት ይኸውልህ የጥቁር ገበያ ስርዓት አንደኛው በጣም ከህጋዊና ህገወጡ የሚለይበት ወይ ደግሞ ትልቅ ችግር ሲፈጥርብን የነበረው የፍራንኮ ቫሉታ መፈቀድ ነበር። ፍራንኮ ቫሉታ መሰረታዊ ለሆኑ ሸቀጦች ነበር የተፈቀደው። የዶላሩ ልዩነት ግን የጥቁሩን ገበያ ጣራ ናረው። ሁለተኛ በጣም ብዙ ዶላር እንዲሸሽ አድርገው። ልክ እሱ ሲገደብ የጥቁሩ ገበያና መደበኛው ገበያ ስርዓት መያዝ ጀመረ። ቀጥሎ የኢትዮጵያ ፋይናንስ ተቋማት አመራሮችን ጨምሮ ጠንካራ እርምጃ ወስዳለሁ፣ ጠንካራ ቁጥጥር እያረኩ ነው የሚለውን ፖሊሲና ማሳሰቢያ ብሔራዊ ባንክ ያወጣ ጊዜ ከባንክ ቤት ከፋይናንስ ተቋሞቻችን የሚወጣው ያልተገባ ነገር ለጥቁር ገበያ ግብአት ሆኖ ስለቆየ እሱ ስርዓት መያዝ ጀምሯል ብዬ አስባለሁ። ጥቁሩ ገበያን የሚያንቀሳቅሱ ጉምቱና በጣም አደገኛ ሰዎችን ከቅርብ ጊዜ ወዲህ ጠንከር ያለ እርምጃ እየተወሰደ እንደሆነ እያስተዋልን ነው። እሱ ያመጣው ትርፍ ቀላል አይደለም። ምንድነው የተከፈተው ህጋዊ ደግሞ ተቋማት አምስት ናቸው። እነዚህ አምስት አሁን በጤነኛ መንገድ መሄድ እየጀመሩ ነው። እነሱና ባንክ ቤቶቹ መካከል ያለው ውድድር አሁን ማየት እየጀመሩ ነው። ባንክ ቤቶች እንደፈለጉ አይለጥጡ። ምክንያቱም አምስት ህጋዊ የውጭ ምንዛሪ የሚሰሩ ቢሮዎች አሉ። እነሱ ቢሮዎች ውድድሩን በጣም በጣም ጥሩ እያደረጉት ነው። So ይሄንን አሁንም ቁጥጥር ያስፈልገዋል። አሁንም black market ላይ impact የሚያሳድሩ ሰዎችም በጣም ህጋዊ እርምጃ ያስፈልጋል። አሁንም የውጭ ምንዛሪ የሚሰሩ ቢሮዎች ቁጥር መጨመር አለብን። ይሄንን በስርዓቱ evaluate እያደረግን ከሄድን I think መስመሩን ያዝነው ይመስላል።
አዎ፣ እንግዲህ ትላንትና ስመለከተው አዋጁን እነዚህ ባንክ ያልሆኑ የውጭ ምንዛሪ አገልግሎት የሚሰጡ ቢሮዎች በሁለት መልኩ ሊደራጁ እንደሚችሉ፣ አንደኛው ባንኮች ናቸው። ራሳቸው ባንኮች ባንክ እዛው ቅርንጫፋቸው ውስጥ ሊከፍቱ ይችላሉ። ከቅርንጫፋቸው ውጭም ደግሞ በሌላ ስያሜ ሊሰሩ ይችላሉ። ሌላው ደግሞ ከባንክ ግንኙነት የሌላቸው ባለሀብቶች ናቸው። እነዚህ ፍቃድ ለማግኘት 15 ሚሊዮን ብር አካባቢ እንትን አለባቸው። ከዛ ደግሞ በዋስትና 30 ሚሊዮን ብር ያስይዙና ከ2 ዓመት በኋላ የሚለቀቅ እንደሆነ ይጠቁማል። እንግዲህ የውጭ ምንዛሪ የውጭ ሀገር ገንዘቦችን ገዝተው ነው የሚሸጡት። የሚሸጡት በሁለት መልኩ ነው። አንደኛው ለግል እና የውጭ ሀገር ጉዞ ላለባቸው ሰዎች ነው። ሁለት ደግሞ የቢዝነስ
Forex ቢሮ ይኸውልህ ሁለት መሰረታዊ ነገር ያመጣል። ለምሳሌ በጣም ብዙ investor ና ብዙ ቀደም ብለህ ለማንሳት እንደሞከርከው የቱሪስት ሰው ይመጣል። እሱ ለመመንዘር ባንክ ቤት መሄድ አይጠበቅበትም።
መዘርዘር ይፈልጋል።
ሁለተኛ ለምሳሌ አንድ investor ይመጣል፣ ብዙ ዶላር ይዞ ነው የሚመጣው። Invest ካደረገ በኋላ ቀሪ ብር ይኖረዋል። እሱም ብር shift አድርጎ መሄድ የሚችልበት ምንም አይነት ቢሮ አልነበረም። ኢትዮጵያ ላይ investor ኦች ዶላር ይዘው መምጣት አንፈልግም፣ ምክንያቱም ስንጨርስ ቀሪውን ወደ ዶላር እንኳን ቀይረን የምንሄድበት ምንም system የለም የሚል ክርክር ያነሱ ነበር። I think ለነሱ
ስለዚህ ይሄንን ሁሉ የሚቀርፍ ነበረ ማለት ይቻላል። ያው እንግዲህ አፈጻጸማቸው ምን ይመስላል የሚሉትን ደግሞ በሌላ ጊዜ እንመለከተዋለን። ተመልካቾች እንግዲህ ሌሎች አሉ የቀሩ በሳምንቱ የነበሩ ተመልካቾች፣ በሳምንቱ የነበሩ ዋና ዋና የቢዝነስና ኢኮኖሚ ጉዳዮች ላይ ትኩረት አድርገን አብረናችሁ ቆይተናል።
በጣም በርካታ ይበቃናል።
በፋና ሚዲያ ኮርፖሬሽን የሪፎርም ኮርነር ላይ እስጢፋኖስ አበራና አንዋር አብራር ነበር አብረናችሁ የቆየ ነው። የዚህ ፕሮግራም አካል መሆን ትችላላችሁ። እናንተም ሀሳቦችን በመስጠት በዚህ ፕሮግራም ላይ እንዲነሳ የምትፈልጓቸው ከኢኮኖሚ ከቢዝነስ ጋር የተገናኙ ጥያቄዎችም ካሉ ብትሰጡን ለማስተናገድ ፈቃደኞች ነን። ለማንኛውም አብራችሁን ስለቆያችሁ እናመሰግናለን። የፋና ሚዲያ ኮርፖሬሽን የሪፎርም ኮርነር በሚቀጥለው ሳምንት እንደዚሁ ዋና ዋና የሳምንቱን የቢዝነስና ኢኮኖሚ ጉዳዮችን ይዞ ይመለሳል። እስከዛው በያላችሁበት መልካም ሳምንት ይሁንላችሁ።